ዛሬ አንድ የተአምራታቸውን ሌላ ገጽ እንገልጣለን። ነገሩ እንዲህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሌም መስጂዳቸው ላይ ኹጥባ ሲያደርጉ ሲደክማቸው ራሳቸው የሚያስጠጉበት አንድ የቴምር ቁራጭ ዛፍ አለ። ሁሌም ኹጥባ አድርገው እሱ ይደገፋሉ። በዛን ዘመን ቤቶች የሚሰሩት ከቴምር ዛፍ፣ ከቴምር ቅጠል፣ ከሳሮች፣ ከጭቃ፣ ከድንጋይ ነው የሚሰሩት። መስጂዱም የተሰራው በዛ መልኩ ነበር። ታዲያ አንዲት ሴት፣ የአንሷር ሴት፣ የአላህ መልእክተኛ ድምጽ በደንብ እንዲሰማ ሁሉም እንዲያይ ለምን ሚንበር አልሰራልህም አለቻቸው። እኔ ዘንድ አንድ ባሪያ አለ ቆንጆ አናጺ፣ እሱ ይስራል አለቻቸው። መልእክተኛው ሐሳቧን ተቀበሉት። እሺ አሉ። በሚቀጥለው ጁምዓ ሚንበር አሰርታ መጣች። ነቢዩ ዓለይሂ ሰላቱ ወሰላም ሚንበሩ መስጂዳቸው ላይ ተተከለ። እርሳቸውም ኹጥባ ሊያደርጉ ወደ ሚንበሩ ወጡ። ኹጥባ ማድረግ ሲጀምሩ ተአምር ተከሰተ። ያ ድግፍ የሚሉበት የነበረው የቴምር ግንድ ዛፍ ማልቀስ ጀመረ። ድምፁ ከየት በኩል ነው የሚወጣው? ሰሃባው ሲመለከት ከዛ ግንድ ነው የሚወጣው። አለቃቀሱ የሚያጓራ በሬ፣ የሚያሳዝን ሕፃን ይመስላል። በጣም ነው የሚያለቅስ፣ ይጮሃል። ይህን ተአምር ተመልከቱ። ሰው ሐዲስ ነው፣ እውነተኛ ዘገባ ነው። ያ ሁላ ሺህ ሰሃባ የተሳተፈው event ነው ይሄ። በሐዲስ አዘጋገብ የዚህን ያህል ሰሃባ ከተሳተፈበት ትክክለኝነቱ የጠበቀ ነው የሚሆነው። Authenticity ው በጣም ይጠነክራል። ያ ድምፅ ከቴምሩ ዛፍ ይወጣል። ሰሃባው ተደመመ፣ ከፈሎ ማልቀስ ጀመረ። ማልቀሱን አላቆም አለ ዛፉ። ከዛም መልእክተኛው ዓለይሂ ሰላቱ ወሰላም ከሚንበራቸው ቀስ ብለው ወረዱና ፈልተዘመሁ እቅፍ አረጉት፣ እንደ ማሻሽት አደረጉት። ልክ ሕፃን ልጅ አልቅሶ ስታባብሉት እንደምታደርጉት ዳበሱት። ቀስ እያለ ድምፁ ሰቅሰቅ እያለ ድምፁ ቆመ። መልእክተኛው ዞር አሉ። በካ ሊማ ፈቀደ ሚን ዚክሪላህ ወመቃሚ ረሱሊላህ አሉ። አለቀሰ እኮ ከጎኑ እኛ አላህ ማውሳቴ ሲርቅበት እኔም ከጎኑ ስሸሽ ሲያለቀሰ። ወላህ አሉ፣ በአላህ ይሁንብኝ እንዲህ መጥቼ ባላጽናናው ኑሮ ይሄን ለቅሶ እስከ የውመል ቂያማ እስከ ትንሣኤ ድረስ ትሰሙት ነበር አሉ። አያቆምም ነበር ለቅሶ። ዓለይከ ሰላቱ ወሰላም